ከብዙ ዘመናት አስቀድሞ ዓለማችን እጅግ የምታምርና በተፈጥሯም ድንቅ ነበረች። በዘፍጥረት ላይ ቅዱስ እግዚአብሔር ወንዞችን፣ ተራሮችን፣ አበቦችንና ዛፎችን ሁሉ ከፈጠረ በኋላ የፈጠረው መልካም እንደሆነ አየ እንዲል፣ እንዲሁ ከዘመናት በፊት ዓለማችን በተፈጥሮዋ እጅግ ውብና ለሰው ልጆች ተስማሚ ነበረች። ነገር ግን ከዚህ ውብና አስደሳች ተፈጥሮ ስር የጨለማ ሥራ እየፈነጠቀ ነበር። የሰው ልጆች የጽድቅ ጎዳናን በረሱ ጊዜ ዓለም ጥፋቷ እጅግ እየበዛ መጣ። ትውልዶች እየመጡ ባለፉ ቁጥር የሰው ልጅ ከጽድቅ መንገድ እጅግ መራቅ ጀመረ። በምድር ላይ እኔ ባይነት፣ አመፃ ነገሰ። ከደግነትና የፍትህ መርሆች አንዱም በምድር ላይ የማይተገበሩ ጉዳዮች እየሆኑ መጡ። ምድር በአጠቃላይ በሙስናና በአመፅ ተመላች። እግዚአብሔርም ከሰማያት በላይ ሆኖ ፍጥረቱን ተመለከተ፣ ልቡም በሐዘን ተመላ። የሰው ልብ ሐሳቡ ሁልጊዜ ክፉ ብቻ እንደሆነም አየ። የሰው ልጅ በመፍጠሩም ተጸጸተ። ከዚህ በኋላም በዚህ የምድር መበላሸት ውስጥ በዘመኑ ከነበሩት ሰዎች መካከል ጻድቅና ነውር የሌለበት አንድ ሰው ነበር። ስሙም ኖህ ይባል ነበር። እግዚአብሔርም ኖህን አለው፣ የሥጋ ሁሉ ፍጻሜ በፊቴ ደርሷል። ከእነርሱ የተነሣ ምድር በግፍ ተሞልታለችና እኔም እነሆ ከምድር ጋር አጠፋቸዋለሁ። ከጎፈር እንጨት መርከብን ለአንተ ሥራ፣ በመርከቢቱም ጉርጆችን አድርግ፣ በውስጥም በውጭም በቅጥራን ለቅልቃት። እርሷንም እንዲህ ታደርጋታለህ፦ የመርከቢቱ ርዝመት 300 ክንድ፣ ወርዷ 50 ክንድ፣ ከፍታዋ 30 ክንድ ይሁን። ለመርከቢቱም መስኮትን ታደርጋለህ፣ ከቁመቷም ክንድ ሙሉ ትተህ ጨርሳት። የመርከቢቱንም በር በጎኗ አድርግ፣ ታችኛውንም፣ ሁለተኛውንም፣ ሦስተኛውንም ደርብ ታደርግላታለህ። እኔም እነሆ ከሰማይ በታች የሕይወት ነፍስ ያለውን ሥጋ ሁሉ ለማጥፋት በምድር ላይ የጥፋት ውሃን አመጣለሁ። በምድር ያለው ሁሉ ይጠፋል። ቃል ኪዳኔንም ከአንተ ጋር አቆማለሁ። ወደ መርከብም አንተ ልጆችህንና ሚስቶችህን የልጆችህንም ሚስቶች ይዘህ ትገባለህ። ከአንተ ጋር በሕይወት ይኖሩ ዘንድ ሥጋ ካለው ከሕያው ሁሉ ሁለት ሁለት እያደረግህ ወደ መርከብ ታገባለህ። ተባትና እንስት ይሁን። ከወፍ እንደ ወገኑ፣ ከእንስሳም እንደ ወገኑ፣ ከምድር ተንቀሳቃሽም ሁሉ እንደ ወገኑ በሕይወት ይኖሩ ዘንድ ሁለት ሁለት እየሆኑ ወደ አንተ ይግቡ። ከሚበላውም መብል ሁሉ ለአንተ ውሰድ፣ ወደ አንተም ትሰበስባለህ፣ እርሱም ለአንተም ለእነርሱም መብል ይሆናል። ኖህም እንዲሁ አደረገ፣ እግዚአብሔር እንዳዘዘው ሁሉ እንዲሁ አደረገ። ኖህም ከእግዚአብሔር የተሰጠውን ትእዛዝ በማይናወጥ እምነት ተቀብሎ ግዙፍ መርከብን መገንባት ጀመረ። እግዚአብሔር በሰጣቸው መለኮታዊ ንድፍ መሠረት እርሱና ቤተሰቡ ቀንና ሌሊት ደከመኝ ሰለቸኝ ሳይሉ እንጨት እየቆረጡ ቅርጽ እያበጁ በመስራት ይተጉ ጀመር። ሲደክሙ ደግሞ እንስሳትን ሁሉ በየወገናቸው እየለዩ ሁለት ሁለት በማድረግ ሰበሰቡ። በጊዜው የነበሩ ሰዎች መንገደኞች ኖህ ይህንን ታላቅ መርከብ ሲሰራ ሲመለከቱ ምክንያቱን ለመረዳት ስላልቻሉ ተሳለቁበት። ኖህ ግን በዝምታ የአምላኩን ትእዛዝ ይፈጽም ነበር። እንዲህም አላቸው፣ ጥፋት ቀርቧል፣ ተመለሱ አላቸው፣ አስጠነቀቃቸውም። እነርሱ ግን ተሳለቁበት፣ በኃጢአት መንገዳቸውም ቀጠሉ። በመጨረሻም ኖህ ከአምላኩ እንደታዘዘው አድርጎ ትልቁን መርከብ ሰርቶ ጨረሰ። ከዚህም በኋላ በሰማያት ላይ የዝናብ ጥቁር ደመናት ተሰበሰቡ፣ ምድርም መጨለም ጀመረች። የመጀመሪያው ጠብታ ወደ ምድር ወረደች። ኖህና ቤተሰቡ ከእንስሳቱ ጋር ፈጥነው ወደ መርከቢቱ ገቡ። እግዚአብሔርም የመርከቢቱን በር ከኋላቸው ዘጋው። እነሆ ዝናቡ እያየለ መጣ፣ ታላቅ ነጎድጓድም ማዕበልም ሆነ። የሰማይ መስኮቶች ተከፈቱ፣ ቀላያትም ተሰነጣጠቁ። የእግዚአብሔር ቁጣም ክንዱም በምድር ላይ እጅግ በረታች። ከሰማይ መስኮቶች እንዲሁ ከምድር ቀላያት ተሰንጥቀው መጥለቅለቅ ሆነ። 40 ቀንና 40 ሌሊት ያለማቋረጥ ይህ ሆነ። ከዚህም በኋላ የውሃው መጠን ከተራሮችም ከፍታ በላይ ወጣ። ነገድም ሁሉ ታላላቅ ከተሞችም ሳይቀር ፍጥረት ሁሉ ከውሃ በታች ሰጠሙ። ከመርከቢቱ ውስጥ ካሉት በቀር ምድር ሕይወት አልባ ሆነች።
ይህም መቅሰፍት እስከ ዘለዓለሙ የኃጢአትን ብድራት ሲያስታውስ የሚኖር ታላቅ ታሪክ ለመሆን በቃ። ከጥፋት ውሃም በኋላ ውሆች ማፈግፈግ ጀመሩ። መርከቢቱም በአራራት ተራራ ላይ አረፈች። ኖህም በትዕግሥት ምድር እስክትደርቅ ጠበቀ። ቁራንም ላከው። ቁራም ምድር እስክትደርቅ ወዲህና ወዲያ በረረ። ቀጥሎም ኖህ ርግብን ላካት። ርግቢቱም እግሯን የምታሳርፍበት ደረቅ ቦታን በማጣቷ ተመልሳ ኖህና ፍጥረት ወዳሉባት ወደዚህች መርከብ ተመለሰች። 7 ቀን ቆይቶም በድጋሜ እርግቢቱን ሰደዳት። ምሽትም በሆነ ጊዜ እርግቧ አዲስ ለምለም የዘንባባ ቅጠል በአፏ ይዛ ወደ መርከቢቱ መጣች። ከዚህም በኋላ ከምድር ላይ ሁሉ ውሃ መጉደሉን ኖህ ተመለከተ። በመጨረሻም እግዚአብሔር ኖህን ከመርከብ እንዲወጣ አዘዘው። ኖህና ቤተሰቡ ወደ ታደሰችው ምድር ሲወጡ ደማቅ ቀስተ ደመና በሰማይ ላይ ተዘርግቶ ተመለከተ። እግዚአብሔርም ኖህን እንዲህ ብሎ ተናገረው። በእኔና በምድር ላይ ባሉ ሕያዋን ሁሉ መካከል ያቆምኩት የቃል ኪዳን ምልክት ይህ ነው። ዳግመኛ በምድር ሁሉ ላይ የጥፋት ውሃ አይሆንም። ቀስተ ደመናው የዚህ ዘላለማዊ ተስፋ ምልክትና የመታደስ ምልክት ሆነ። የኖህና የጥፋት ውሃ ታሪክ የጥፋት ታሪክ ብቻ ሳይሆን ከጽድቅ መራቅ የሚያስከትለውን መዘዝ በተመለከተ ጥልቅ ትምህርት የሚሰጥ ታሪክ ነው። ይህም የኃጢአትን አስከፊ ውጤት ያሳያል። እንዲሁም የኖህ ታሪክ የመቤዠትና የአዲስ ተስፋ ማሳያም ጭምር ነው። የኖህ የማይናወጥ እምነትና ታዛዥነት እርሱንና ቤተሰቡን እንዳዳነው ሁሉ መንገዳችን የጽድቅ ቢሆን እግዚአብሔር እንደሚታደገን ያስገነዝበናል። እንደ ኖህ የታማኝነት፣ የታዛዥነት፣ የእምነትና የርኅራኄ ሕይወት ለመኖር እንትጋ። ይቆየን።